በብዙ ነገር ነው የምናውቃት። አሁን ስለ መቲ ልዘርዝር፣ ይሄን ልናገር፣ ይሄን ላውራ ካልኩኝ ሰዓታችሁን ልሻማ ነው። ክቡራትና ክቡራን፣ አፈወርቅ አግደው ቀደም ሲል በፍቃዱ በአንድ ትንፋሽ አንድ አርዕስተ ዜናን የሚጨርሰው ተወዳጅ ጋዜጠኛችን ነው። እኔ በበኩሌ አፈወርቅን ሳስበው፣ ክቡራትና ክቡራን፣ አንድ ችግር፣ አንድ ነገር ትዝ ይለኛል። አረ እንደው ስንቶቻችን ነን ጣሪያችን ላይ ዲሻ በዲሻችን ኳስ የተጫወቱብን? አንረሳውም። ዛሬ ግን ጀግኖች ገብተዋል። አፈወርቅ።
ክብር ለፈጣሪና ለእናንት ለኢትዮጵያ ሕዝብ። ክብር ለፈጣሪና ለእናንት ለኢትዮጵያ ሕዝብ። እስቲ በመጀመሪያ በመሀላችን ያሉትን እንግዳ እናመስግናቸው። Your Excellency Ana Gomes, member of the Your Excellency Ana Gomes, the member of the European Parliament, who now exists among us as guest of our honor to celebrate this occasion. And the Ethiopian Science and Television wants to extend its deepest gratitude for the deepest action and contribution that you have done to make us see this victory today. ወደ እኛ ልመለስ። መከራንና እንግልትን አሳጥሮ የሰው ልጆች ሕይወት በጸጥታ ለዘመናት ያለአንዳች በደልና ስቃይ እንዲኖር ለማድረግ የተደረገውን የደም መስዋዕትነት በመክፈላችሁ ለእናንተ ታላቅ ምስጋና ይገባችኋል። በነጻነት ይኖሩ ዘንድ በምድር ላይ ተፈቅዶለት የተፈጥሮ የሰው ልጅ ውሃ ልኩ አዳምና ሔዋን ሆኖ ሳለ የሰው ልጅ በአስተዳደሩ በደል የፈጸመው ግን እንዲወገድ ዘንድ ትግላችን ይቀጥላል። የዛሬውን ነጻነት ለማየት ያበቃን የእናንተ ጠንካራ ትግል፣ የደምና የሕይወት መስዋዕትነት ብሎም አካላዊ እንግልትና ስቃይ በመሆኑ ክብር ይገባችኋል። ኢሳት ከተለያዩ ቦታዎች እውነተኛ የሆኑ መረጃዎችን ሰብስቦ ሲያበቃ ለእናንተ አብቃቶ ወደ ጆሯችሁ በቅቶ ለትግል እንድትነሳሱ በማድረጉ የሚሰማው ክብር ታላቅ ነው። እንደ ኢትዮጵያ ሕዝብ እናንተ ዛሬ ባትኖሩ ኖሮ የጀርባ አጥንታችን ወይም አከርካሪያችን ተጎድቶ እንደ ዛሬ በሁለት እግራችን መቆም ተስኖን እንጎዳ እንደነበር ጥያቄ የለውም። እነሆ እንደዚህ ሆነና እግዚአብሔር በቸረንና እናንተም ተግታችሁ ከጎናችን በመቆማችሁ የታፈነውን ሕዝብ ድምፅ መልሰን ለእናንተ ማስተላለፍ በቃን። በዚህ ዙሪያ መስዋዕትነትን እየከፈሉ ከተለያዩ የዓለማት ክፍላት ለኢትዮጵያ ተቆርቋሪነታቸውን ያሳዩ በርካታ ኢትዮጵያውያን በተለይ እንደነ ቅዱስ ሀብት በላቸው ከአውስትራሊያ ክብር የሚገባቸው ጋዜጠኞች ናቸው። ስለዚህ በመሰረቱ በአሁኑ ሰዓት ይህንን የነጻነት ቀን እዚህ ቆመን በምናከብርበትና በተለይ እንደ ሽብርተኛ ተቆጥረን ተከሰን ከነበርንበት በእናንተ ፊት እንዲህ ቆመን መታየት መቻል በራሱ የነጻነት ምልክት ነው። የአሁኑን የነጻነት ጅማሮ በምንም አይነት የተከፈለው መስዋዕትነት ይከፈላል እንጂ ማንም ሊነጥቅብን እንደማይችል ለማረጋገጥ ያደረጋችሁት መሰባሰብ ያኮራናል። የዛሬውን ብርሃን ማየት እንድንችል አድርጎን ለዚህ ላበቃን አምላክና በተለይ ደግሞ በ97ቱ የምርጫ ዘመን ሕይወታቸውን መስዋዕት ላደረጉት ክብር ይገባቸዋል። ለዛሬው የነጻነት ቀን እንበቃ ዘንድ ለፍትህ ሲሉ ትናንትና በምርጫ 97 የደም መስዋዕትነት የከፈሉ ኃያላን በትግል በህዝባችን አንድነት ልዩነትን አስወግደን ለነጻነት አብሮ መቆም የሚኖረው ታላቅ ድርሻ እነሆ ዛሬ ስላበቃን በእውነቱ ለእናንተ የሚኖረን ክብር የላቀ ነው። ከዚህ በኋላ የጀመርነው የነጻነት ጎዳና ፍንጩን እያየንና የፈነጠቀውን ብርሃን እየተመለከትን ለማንም የአዳሪ ኃይል ወይም ጽንፈኛ ወይም ጎጠኛ አሳልፈን ላለመስጠት ቃል እንግባ። የዛሬውን የታየውን የነጻነት ብልጭታ በማንም ጽንፈኛ ወይም አዳሪ ኃይል አስነጥቀን ወደ ባርነት ላለመግባት ትግላችንን የእናንተ ሕይወት ለእኛ ታላቅ መኖራችሁ እኛን እንድንረካ ያደርጋል። ዛሬ በእናንተ ፊት ከ20 ዓመት በኋላ ቆሜ እንዲህ መናገር ለእኔ ዳግም መወለድ በመሆኑ አሁንም ለእናንተ ዝቅ ብዬ አክብሮት እገልጻለሁ። የትግላችን ውጤት አሁን በተለይ በምርጫ 97 ጊዜ በግፍ ደማቸው የፈሰሰባቸው ሰዎች የተወሰደባቸው እርምጃ ተመጣጣኝ ነው በሚል ወያኔ ሲያሽቃብጥ የነበረውን እምቢኝ ብለው የደም መስዋዕትነት የከፈሉትን አክብረው በስደት ዓለም ላይ የሚገኙ ቤተሰቦቻቸውን ይዘው የሚንከራተቱ እንደነ ዳኛ ወልደ ሚካኤል መሸሻና እንደነ ዳኛ ፍሬህይወት ሳሙኤል ይህንን ወረቀትን እንቀበላቸው። መልእክቴን እየጨረስኩኝ ስለሆነ ከዚህ በኋላ እየተናገርኩኝ ቆም ስል ኢሳት ነው የምትሉት። ለኢትዮጵያ አንድነትና ነጻነት በቁርጠኝነት ታግሎ ከእናንተ ጎን ዛሬ እዚህ መቆም የቻለው ለሕዝብ አንደበት ጆሮና ሕሊና ሆኖ ብዙ ነገሮችን ከእናንተ ወስዶ ለእናንተ አጣርቶ የሚያበቃው የሕዝብ አለኝታ፣ የጎጠኝነት አንድነት ምልክት፣ ኢትዮጵያዊነት አቀንቃኝ፣ ዘረኝነትን አውጋዥ፣ የነጻነት ጠበቃ፣ ኢትዮጵያዊነት ዘማሪ፣ የፍትህ ቃጠሎ፣ የአንድነት ምልክት፣ የነጻነት አመላካች፣ ዓላማውን የጸና፣ ኢትዮጵያዊነት የሚሞት፣ ለማንም የማያሸረግድ፣ ወደፊት የሚገፋ፣ ከእናንተ ጋር የሚቆም።
አፈወርቅ በቴሌቪዥን እንደምንመለከተው አሁንም ሲቃ እየተናነቀው ነው የሚናገረው።